እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ዝውውር መረጃዎችን ወደ እናንተ እማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ የጋበዝኩ፣ ቪዲዮውን like እና ቻናሉን ደግሞ subscribe በማድረግ አብራችሁ እንድትቆዩ ጋብዛችኋለሁ። አብራችሁን ስለምትቆዩ፣ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮቼ። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው ማንቸስተር ዩናይትድ የመጀመሪያ ፈራሚያቸውን አግኝተዋል። እንግዲህ ባለፈው ጊዜ እንደነገርኳችሁ ከታይሬል ማላሲያን እንደሚፈልጉት መረጃዎች ወጥተው ነበረ። በሳምንቱ አጋማሽ ላይ በትላንትናው ዕለት በወጡ መረጃዎች መሰረት ከተጫዋቹ ጋር personal የሆኑ ግላዊ ጥቅማ ጥቅሞች ላይ በስምምነት ላይ መድረሱ ተገልጿል እና ከክለቡም ጋር already ዩናይትድ ከስምምነት ላይ መድረሱን ተከትሎ ተጫዋቹን የግሉ ለማድረግ ተቃርቧል። 15 ሚሊየን ዩሮ ለዚህ ተጫዋች ከ2 ሚሊየን ቦነስ ጋር የሚጨመር 2 ሚሊየን ዩሮ አለ እንደ ቦነስ የሚጨመርና በ17 ሚሊየን ዩሮ ይህንን ተጫዋች ከፌይኖርድ የግላቸው ማድረጋቸው ነው የተገለጸው። እንግዲህ ማሌሲያ በኤሪክ ቴንሃግ era ላይ፣ በኤሪክ ቴንሃግ የአሰልጣኝነት ዘመን ላይ የመጀመሪያው ፈራሚ መሆን ችሏል ማለት ነው። ማሌሲያ በዚህ የክረምት የዝውውር መስኮት በተለይም ደግሞ በጣም በርካቶች የማንቸስተር ዩናይትድ መቀዛቀዝ እጅግ እጅግ በጣም ባማረራቸው በዚህ የክረምት የዝውውር መስኮት የመጀመሪያው ፈራሚ መሆን ችሏል ማለት ነው። እንግዲህ ይህንን ተጫዋች ማስፈረማቸውን ተከትሎ፣ ዝውውሩን መጨረሱን ተከትሎ የአርሰናሉን ሊሳንድሮ ማርቲኔዝን የግሉ ለማድረግ ከአያክስ ጋር ንግግር መጀመሩ ነው የወጡት መረጃዎች እያሳዩ የሚገኘው። ከዛ ባለፈ እንግዲህ እስካሁንም ድረስ የሊሳንድሮ ማርቲኔዝ ዝውውር እስካሁን ድረስ እንግዲህ አርሰናልም በዚሁ ዝውውር ላይ አለበት። ምንም አርሰናልም ቢሆን ወደኋላ ማለት ምንም አይነት ፍላጎት እንደሌላቸው፣ ተጫዋቹን እስከ መጨረሻው ድረስ ለማስፈረም ጥረት እንደሚያደርጉ ነው መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትድም በዚህ ዝውውር ላይ ያኛውን ዝውውር ማጠናቀቃቸውን ተከትሎ ሙሉ ለሙሉ ትኩረታቸውን ደግሞ አሁን ላይ በዚህ ዝውውር ላይ ማድረጋቸው ነው የወጡት መረጃዎች እያሳዩን የሚገኘው። ለዚህ ተጫዋች ደግሞ እንግዲህ ቀጣይ የሚደረጉ ፉክክሮች በደንብ አጓጊ ይሆናሉ። በቀጣይ target ኣቸው የአርሰናልም የዩናይትድም ይሄ ተጫዋችም ሆኗል። ከዛ ባለፈ አድማጮች፣ የመርሲሳይዱ ክለብ ሊቨርፑል የግብፃዊውን ኮከብ ሞሐመድ ሳላህ ውል ለተጨማሪ ዓመታት ማራዘማቸው ይፋ አድርገዋል። ሞሐመድ ሳላህ በሊቨርፑል ቤት ለተጨማሪ 3 ዓመታት በመርሲሳይድ ለመቆየት መስማማቱ ነው ይፋ የተደረገው። በሳምንታዊ ደሞዙም ደግሞ በ350 ሺህ ዩሮ መደረጉ ነው መረጃዎቹ አያይዘው የጠቆሙት። እንግዲህ የኮከቡን ውል ማራዘም ችሏል። መድፈኞቹ ከፈረንሳይ መሀል ሜዳ ተጫዋቻቸው ማቴዎ ጉንዶዚ ጋር መለያየታቸው ይፋ ሆኗል። ማቴዎ ጉንዶዚ ወደ ማርሴይ በቋሚ ዝውውር ማቅናቱን የተዘገበው። እንግዲህ በማርሴይ በባለፈው የውድድር ዓመት ጥሩ የሚባል ጊዜ ነው ማሳለፍ የቻለ የነበረው። እኔ እንደውም በግሌ ይመለሳል ብዬ ስጠብቅ ነበረ። ምክንያቱም መብሰል ይታይበታል ተጫዋቹ። እርግጥ ነው በባለፈው የውድድር ዓመት ማርሴይ በጣም ጥሩ የሆነ ውድድር ዓመት አልነበረም ያሳለፈው፣ በደጋፊዎች ጋር ተከትሎ ከተለያዩ ክለቦች ጋር እንደዚሁ በሜዳው በሚያደርጋቸው ጨዋታዎች ላይ በጣም ረብሻዎች ሲፈጠሩ ነበር። እንግዲህ በነዛ ጨዋታዎች ላይ እንግዲህ አንደኛው ተሳታፊ ማቴዎ ጉንዶዚ ነው። ግን በጨዋታ እንትን ግን መብሰል በደንብ ይታይበት ነበር። ጥሩ የሚባል ጊዜ ነበር ማሳለፍ የቻለው። ይመለሳል ብዬ ስጠብቅ ነበር። ነገር ግን በቋሚነት ማርሴይ መፈረሙ ነው መረጃዎች ያሳዩን። የሰሜን ለንደኑ ክለብ ቶተንሃም በዝውውር መስኮቱ አሁንም የነቃ ተሳትፎን በማድረግ ላይ ከሚገኙ ክለቦች መካከል አንዱ ሲሆን የብራዚላዊውን የፊት መስመር ተጫዋች ሪቻርልሰንን ዝውውር ማጠናቀቃቸው ተገልጿል። ቶተንሃም ሪቻርልሰንን የግላቸው ለማድረግ 60 ሚሊዮን ፓውንድ መክፈላቸው ነው የተዘገበው። ሪቻርልሰን የሕክምና ምርመራውን በሀገሩ ብራዚል ማከናወን ሲችል የሰሜን ለንደኑ ክለብን በመቀላቀል የ5 ዓመት ኮንትራት እንደሚፈርም ነው መረጃዎች የገለጹት። እንግዲህ አድማጮቼ የነበሩት መረጃዎች እነዚህን ይመስላሉ። እስከዚህ ሰዓት ድረስ ስለተከታተላችሁ ዋና ዋና የሚባሉ መረጃዎችን በተለይም ደግሞ በዝውውሩ መስኮት ላይ ዋና ዋና የሚባሉ መረጃዎችን በዚህ መልኩ ወደ እናንተ አደረስኩ። ከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።